ልሳናት እንዴት አሉ?
ሊቀ ስዩማን ቡራኬው ድረሰኝ። እንደምን አሉ አባቴ? እንዴት ቆዩ?
እግዚአብሔር ሁላችን ይባርክ። ወንድማችን ሰላም አሉ ወይ? ደህና ኖት ወይ?
እግዚአብሔር ይመስገን። በጣም በጉጉት እየጠበቁ ነው ብዙ የተዋህዶ ልጆች መስመር ላይ ፈቃዶትን ስላገኘው እሶም ለአገልግሎት ደግሞ የቅርብ ወዳጄ አባቴ ወንድሜም መካሬም ስለሆኑ እሺ ብለው ለአገልግሎት ስለተሰለፉ ከጊዜዎት ላይ ከቤተሰቦ ላይ ከአገልግሎቶት ላይ ካሉበት ቦታ ከስብሰባም አቋርጠው እንደወጡ አውቃለሁና ይህንን ጊዜ ስለሰጡን በጣም ነው የምናመሰግነው ሊቀ ስዩማን።
እግዚአብሔር ያክብርልኝ ሊቀ ልሳናት። መቼም እንደዚህ ያለው መንፈሳዊ ስራ ማገዝ መደገፍ የሁላችንም ኃላፊነት ነው። ያው እርስዎ ወንድማችን ባሎት በሁሉ በመላው ዓለም በሚኖሩ ኢትዮጵያውያን ዘንድ ከሚታወቀው የዝማሬ ጸጋው ባሻገር ደግሞ በዚህ የዩቲዩብ ቻናሎ ሰዎችን ያስተምራሉ፣ ይመክራሉ። ሊቃውንቱ መምህራኑም እየጠየቁ ለምዕመናን ምላሽ ለሚፈልጉት ጥያቄዎች መልስ እንዲያገኙ በማድረግ የተቻሎትን መንፈሳዊ ኃላፊነት የሚወጡ ወንድማችን ኖት። እኔም ደግሞ እዚህ የእርስዎ የዩቲዩብ ቻናል ላይ ተገኝቼ ሀሳቤን ለማካፈል በመምጣቴ ፍጹም ደስታ ነው የሚሰማኝ። እግዚአብሔር ያክብርልኝ ሊቀ ልሳናት።
እኔም አመሰግናለሁ ሊቀ ስዩማን። የቤተ ክርስቲያን ጉዳይ ነውና ብዙዎች የተዋህዶ ልጆች የሚጠይቁት ጥያቄ አለ፣ መልስ እንዲሰጣቸው የሚፈልጉት ነገር አለ። ወደ ጥያቄው ከመሄዴ በፊት በመጀመሪያ ለተመልካቾች ሊቀ ስዩማን ትንሽ ላስተዋውቃችሁ። ሊቀ ስዩማን መምህር ጥላሁን አበበ በኢትዮጵያ በጣም ብዙ አድባራት ላይ በወንጌል አገልግሎት፣ በስራ ኃላፊነት፣ ቤተክርስቲያንን በመምራት ደረጃ ሲያገለግሉ ሲሰሩ የነበሩ ወንድም አባት ናቸው። አሁን ደግሞ በሰሜን አሜሪካ በዚህ መጥተው በየስቴቱ የሚያገለግሉ አባታችን፣ መካሪያችን፣ ወንድማችን በእውነት የወንጌል ገበሬ ናቸው። በዛ ላይ አሁን ደግሞ በኃላፊነት በ DMV area በዚህ በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ በሀገረ ስብከቱ የስብከተ ወንጌል መምሪያ ኃላፊ ናቸው። የደብረ መድኃኒት ኢየሱስ ቤተክርስቲያን የስብከተ ወንጌል ኃላፊ፣ የደብሩ ጸሐፊ ናቸውና እንድታውቋቸው ፈልጋለሁ። በብዙ አገልግሎት ብዙዎቻችሁ ታውቋቸዋላችሁ። በተለይ በወንጌል አገልግሎታቸው እና ጸጋው የበዛላቸው ወንድም አባት፣ ታዛዥ፣ ቅን መካሪ ናቸውና ለእኔ የተለዩ ናቸው። እንድታውቁልኝ ስለምፈልግ ነው። ደግሞ አሉ ከምላቸው መምህራን አሁን በወንጌል አገልግሎት ከማደምጣቸው ጸጋ ከበዛላቸው ወንድሞች አባቶች መካከል ሊቀ ስዩማን ናቸው። ደግሞ ለዚህ ጥያቄ መልስ እንዲሰጡን ስጋብዛቸውን በደስታ እሺ ብለው ስለታዘዙ እንደው በመድኃኔዓለም ስም ሁላችሁም እንድታመሰግኑልኝ እፈልጋለሁ። እግዚአብሔር ያክብርልኝ። በድጋሚ
እግዚአብሔር ሁላችንን በእውነት ሁላችን እግዚአብሔር ይባርከን። እግዚአብሔር ይስጥልኝ ሊቀ ልሳናት።
አሜን አሜን። አባታችን እንግዲህ ወደ ጥያቄው ልግባ። ጥያቄው እንግዲህ ብዙ እንደሚያውቁት በሩቅ ሀገር ነው እኛ ያለነውና ህዝባችን በመላው ዓለም ተበታትኖ ነው ያለው። ከሀገር ቤት የወጣ ደግሞ በሚመች ሀገር አይደለም ያለው፣ ወይም በምቾት አይደለም የሚኖረው። አንዳንድ የተዋህዶ ልጆች የቤተ ክርስቲያን ልጆች ካህናት በሌሉበት፣ አብያተ ክርስቲያናት በሌሉበት አካባቢ ስለሚኖሩ ንስሐ የመግባትን ምስጢራትን የመፈጸም እድል ስለሌላቸው ጥያቄ ይጠይቃሉ እና ንስሐ በስካይፒ፣ በስልክ፣ በኢንተርኔት፣ በትዊተር፣ በኢሞ፣ በዋትሳፕ በመሳሰለው በመገናኛ ዘዴዎች ንስሐ መግባት ይቻላልን ብለው ይጠይቃሉ። እና እንደ ቤተ ክርስቲያን አሁን በምንላቸው መገናኛ ዘዴዎች በእውነት ንስሐ መግባት ይቻላልን የሚል ጥያቄ ነው ይዤ የመጣሁትና መልሱን እንግዲህ ከእርሶ ከአባታችን ከመምህራችን እንሰማለን።
እሺ ሊቀ ልሳናት እግዚአብሔር ያክብርልኝ። መቼም የጥያቄው ይዘት የሚያሳየው የቤተ ክርስቲያናችን ልጆች ምእመናን ሁልጊዜ ሕገ እግዚአብሔርን በመተላለፍ ኃጢአት፣ በደል በመስራት ስንወድቅ የሕሊና እረፍት እንደሌለን ወደ እግዚአብሔር መመለስ እንደሚገባ ስለምናስብ ኃጢአትን መናዘዝ በደልን መተው እንደሚገባ ብዙ ጊዜ ከቅዱሳት መጻሕፍት ስለተማርን ይሄንኑ በማሰብ ነው መቼም እንዴት አድርጌ ኃጢአቴን በደሌን ከኔ አርቀዋለሁ የሚል መንፈሳዊ ቅናት አነሳስቷቸው ይህን ጥያቄ እንደሚጠይቁ አምናለሁኝ። በቅድሚያ የሰው ልጅ ሁሉ በደለኛ ነው። በዚህ በዳዊት መዝሙር በመዝሙር 102 ላይ ልበ አምላክ ዳዊት እንዲህ የሚል ቃል ተናግሯል። ተዘከር እግዚኦ ከመ መሬት ንሕነ ወሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ በማለት አቤቱ ከአፈር ወይም ከመሬት የተገኘን እንደሆንን አስብ የሚል ቃል ተናግሯል። ስለዚህ የሰው ልጅ ከምድር አፈር የተበጀ እንደመሆኑ መጠን አፈር ቢያጥቡት አይጠራምና ሰው እንደመሆናችን እንበድላለን። መቼም እኛ ኢትዮጵያውያን ብዙ ብሂል አለን። ከብረት ዝገት ከሰው ልጅ ጥፋት አይታጣበትም እያልን በብሂል እንኳ ሰው እንደሚበድል ሰው እንደሚያጠፋ እንናገራለን። እግዚአብሔርም በእውነት ይህን ያውቃል። በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 23 ላይ እንዲህ የሚል ቃል እግዚአብሔር ተናግሯል። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ከመንገዱ ይመለስና በሕይወት ይኖር ዘንድ ነው እንጂ ይላል። እንግዲህ እግዚአብሔር የኃጢአተኛውን ሞት አይወድም ማለት ይልቅ ወደ እግዚአብሔር እንዳይቀርብ መንገድ የዘጋበትን እንቅፋት የሆነበትን ኃጢአት በንስሐ በማስወገድ ወደ ጽድቅ ጎዳና እንዲገሰግስ የእግዚአብሔር ፈቃድ ነው። እዚሁ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይም ይህ የሚል ቃል ነው ተጽፎ የምናነበው። ጌታ እግዚአብሔር እንዲህ ይላል፣ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። ኃጢአት ከእግዚአብሔር ጋር እንዳንገናኝ የሚጋርድ ማለት ነው። ወደ እግዚአብሔር እቅፍ እንዳንደርስ እንቅፋት የሚሆን አሰናክሎ የሚያስቀር ነው። ስለዚህ ለዚሁ ደግሞ መድኃኒቱ ንስሐ ነው። ሰው በደሉን ታምኖ ኃጢአቱን በማይታየው በእግዚአብሔርና በሚታየው በካህኑ ፊት ተናዞ ስርየተ ኃጢአት በማግኘት ዳግም ከእግዚአብሔር ጋር ያለውን ህብረት ይመልሳል ሰው። በዚህ በመጽሐፈ ምሳሌ ምዕራፍ 28 ላይም እንዲሁ ነው የተጻፈው። ኃጢአቱን የሚሰውር አይለማም። ኃጢአቱን የሚሰውር ምን አይልም? አይለማም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ስለዚህ ኃጢአቱን የሚሰውር ሰው፣ የሚደብቅ ሰው፣ አይታወቅብኝም የሚል ሰው አይለማም። ምክንያቱም እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር የሰውን ልብ ይመረምራል። ዳዊት ምንድን ነው ያለው? አይቴ አሐውር እመንፈስከ ወአይቴ እጎይ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕልቅተ ባሕር ህየኒ እዴከ ትመርሐኒ ወታነብረኒ የማንከ ካለ በኋላ ዝቅ ብሎ እስመ ጽልመትኒ ኢይጸልም በኀቤከ፣ ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሸጋለሁ? ወደ ሰማይ ብወጣ እኮ እግዚአብሔር አንተ በዚያ አለህ። ወደ ምድር ወደ አንዱ ጥልቅ ሄጄ ብደበቅ በዚያ አለህ። እስመ ጽልመትኒ ኢይጸልም በኀቤከ፣ ጨለማ በአንተ ዘንድ አይጨልምም። ጨለማ በአንተ ዘንድ አይጨልምም እንዳለ እግዚአብሔር ሁሉን ይመረምራል እና ለበደለኛ ሰው መፍትሄው ንስሐ ነው።
ይሄን ያክል ከተናገርኩኝ ታዲያ ሰው እንዴት ነው ንስሐ የሚገባው? በተለይ ደግሞ በሩቅ ሀገር የሚኖር፣ ካህናት በሌሉበት፣ ምስጢራት መፈጸም በማይቻልባቸው የተለያዩ ዳርቻዎች ላይ የሚኖሩ ኢትዮጵያውያን ኦርቶዶክሳውያን እንዴት ነው ከእግዚአብሔር ጋር ግንኙነት የሚያደርጉት የሚለውን ለመመለስ እሞክራለሁ። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሐዋርያት ትምህርት የምታምን እንደመሆኗ መጠን ሰዎች በሐዋርያት ዘንድ እንደነበረው ለኃጢአታቸው ወደ ካህኑ ሄደው በማይታየው በእግዚአብሔርና በካህኑ ምስክርነት ንስሐ የሚገቡት። እናንተ በምድር ይቅር ያላችኋቸው በሰማይ ይቅር ይባላሉ፣ በምድር የያዛችኋቸው ይያዝባቸዋል ብሎ ጌታ ለቅዱስ ጴጥሮስም ለሐዋርያትም ይሄን ስልጣን ሰጥቷል። አንተ ብፁዕ ነህ የዮና ልጅ ስምዖን፣ በምድር ያሰርከው በሰማይ የታሰረ ነው ብሎ ለቅዱስ ጴጥሮስ ሰጥቶታል። ለሐዋርያት ይሄንን አደራ ሰጥቷል። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 18፣ በዮሐንስ ወንጌል ምዕራፍ 21 ቁጥር 20 ጀምሮም ስንመለከት ለቅዱስ ጴጥሮስ በጎች፣ ግልገሎች፣ ጠቦቶች እያለ ምዕመናንን እንዲጠብቅ አደራ ሰጥቶታል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክህነት አገልግሎት የምታምን ናት። ምዕመናኑም እንደዚሁ ናቸው። እና የመጀመሪያው ሰው ንስሐ ሊገባ ከካህን ጋራ ግንኙነት ማድረግ ያስፈልገዋል። ከካህን ጋራ መገናኘት፣ ምክረ ካህን ማግኘት ያስፈልገዋል። ይሄ የመጀመሪያው ነገር ነው። እንደ ነጥብ እንዲያዝልኝ የምፈልገው ምክረ ካህን ያስፈልጋል ማለት ነው። ሰው ንስሐ ሲገባ በማይታየው በእግዚአብሔርና በሚታየው በካህኑ ፊት ነው ኑዛዜ የሚያደርገው። ኃጢአቱን በደሉን ለእግዚአብሔር ሲነግር ካህኑ ምስክር ነው። ካህኑ ይሰማል። ካህኑ ደግሞ በተሰጠው ስልጣን ያስተሰርያል። እግዚአብሔር ሰምቶሃል፣ ምሕረትም አድርጎልሃል ብሎ ይቅርታ እግዚአብሔር ያደርጋል። ታዲያ በዚህም መሰረት የንስሐ ሂደት ምን ይመስላል የሚለውን ለመመልከት የሉቃስ ወንጌል ምዕራፍ 15 ላይ ያለውን ሁልጊዜ የምንሰማውን ታሪክ ማስታወስ እወዳለሁኝ። እዚህ ሉቃስ ምዕራፍ 15 ቁጥር 1 ላይ ኢየሱስ ክርስቶስ ብዙዎች ቀራጮች፣ ፈሪሳውያን፣ እንደገና ደግሞ አመንዝሮች ሁሉ ወደ እርሱ እየቀረቡ ከእርሱ ጋር ሲውሉ ትምህርቱን ሲሰሙ የአይሁድ መምህራን ተቆጡና ኢየሱስን የኃጢአተኞች ወዳጅ ነው ብለው ነቀፉት ይላል። ነቀፉት፣ የኃጢአተኞች ወዳጅ ነው ብለው ነቀፉት። በእርግጥም እግዚአብሔር የኃጢአተኞች ወዳጅ ነው። ንስሐ እኮ የተሰራችው ለበደለኞች ነው፣ ለኃጢአተኞች ነው። ቅዱሳንማ በመልካም አገልግሎታቸው በመልካም ስራቸው በእግዚአብሔር ፊት የሚቆሙ ናቸው። ኃጢአተኞች ከእግዚአብሔር ጋር እንዲገናኙ ንስሐ መንገድ ሆና ተሰርታለች እና ይሄንን አሉት ካለ በኋላ ዝቅ ብሎ ይሄንን ብለው ስላጉረመረሙ ኢየሱስ ሶስት ምሳሌ ነገራቸው። አንደኛ አንድ ባለጠጋ 100 በጎች ያሉት ከ100 በጎቹ አንዲቱ ብትጠፋበት 99ኙን በዱር ትቶ ሊፈልግ ይሄዳል የሚል ምሳሌ ነገራቸው። አላብራራም ይሄንን። ሁለተኛ 10 ድሪም ያላትን ሴት አንዲቱ ድሪም ወይም ደግሞ መክሊት ወይም መሐለቅ ብትጠፋባት 9ኙን ትታ አንዲቱን እስክትፈልግ ድረስ ቤቷን የምታገላብጥ የማትፈልግ ማናት ይላል። እኔ የምፈልገው ሶስተኛው ነው። የጠፋውን ልጅ ታሪክ ደግሞ ያነሳል። ለአንድ ባለጠጋ ሁለት ልጆች ነበሩት ይላል። ለአንድ ባለጠጋ ሁለት ልጆች ነበሩት። ከልጆቹም ታናሹ ከአባቱ ርስት ተካፍሎ ወደ ሩቅ ሀገር ሄደ። ከአባቱ የተካፈለውን ገንዘብ ጨረሰ፣ ሀብቱን ሁሉ ከሰረ። ፊቱ ጠወለገ፣ ሰውነቱ ገረጣ፣ ልብሱ ከላዩ አለቀ። ታዲያ የአንድ ባለጠጋ ዘንድ ሄዶ እሪያ ወይም አሳማ ጠባቂ ለመሆን ተመኘ። ታዲያ አሳማ ጠባቂው ዘንድ ሲኖር ጌታው ጨካኝ ስለሆነ ያኖረው የነበረው ከአንድ እሪያ ባነሰ ኑሮ ነው። እሪያዎች ከሚበሉት ገፈራ ወይም ትራፊ ሊበላ ይመኝ ነበር ይልና የሚሰጠው ግን አልነበረም ይላል።
ተመልከቱ። ይሄ የኃጢአተኛን ሰው ሕይወት ነው የሚወክለው። አባት የተባለ እግዚአብሔር ነው። በእግዚአብሔር ቤት ብዙ ልጆች አሉ፣ ወጥተው የሚሄዱ አሉ ማለት ነው። ከእግዚአብሔር ቤት ከአባታቸው ቤት ወጥተው ፈቀቅ ብለው የሚሄዱ አሉ። ያ ልጅ ወጥቶ ሄደ። ወጥቶ የሄደው ሩቅ ሀገር የተባለው ኃጢአት ሊሰራ መሄዱን ማሳየቱ ነው። ልብሱ አለቀ፣ ፊቱ ጠወለገ። በዚህ ሀገር ረሃብ ሆነ ማለት ሰው ከእግዚአብሔር ተለይቶ ተድላ የለው። ሰው ከእግዚአብሔር ተለይቶ ደስታ የለው። ሰው ከእግዚአብሔር ተለይቶ ምቾት የለው። ይህ ሰው ጠወለገ፣ ፊቱ ገረጣ፣ ጠቆረ። እንደገና የንጉስ ልጅ፣ እንደገና የባላባት ልጅ፣ እንደገና የጌታ ልጅ ባርነት ሰው ቤት ገባ። አባቱ ቤት ሙያተኞች የሚተርፋቸው ደግ አባት ያለው ሩህሩህ አባት ያለው ልጅ ከጨካኝ ገዢ ቤት ሄዶ ባርነት ተቀጠረ ይላል። ይሄንን ክፍል ስናየው ሰው በኃጢአት እንዴት ያለ ጉስቁል ያለ ህይወት እንደሚኖር ያሳየናል። ታዲያ ነጥቡን ቶሎ አሁንም ለማምጣት ይህ ወጣት ከእሪያ ያነሰ ኑሮ መኖሩን አሰበና በአባቴ ቤት እንጀራ የሚተርፋቸው ሙያተኞች ስንት ናቸው? እኔ እዚህ በረሃብ ጠፋለሁ ብሎ ተጸጸተ ይላል። ተመልከቱ፣ ንስሐ መጀመሪያ መጸጸት ነው። በሰሩት ኃጢአት መቆጨት ነው። ባጠፉት በደል መቆጨት ነው። ስለዚህ ተቆጨ። ተነስቼ ወደ አባቴ እሄዳለሁ። አላያችሁ? ሁለተኛው መሄድ ነው፣ ጉዞ ማድረግ ነው። ከዛ ለአባቴን ኃጢአቴን ዘርዝሬ እነግረዋለሁኝ፣ ባሪያ አርገኝ ልጅ አታርገኝ እለዋለሁ። ሶስተኛው መናዘዝ ነው። መጸጸት፣ መወሰንና መሄድ፣ ከዚያ መናዘዝ ነው። በዚህ ክፍል ውስጥ የምናየው አባቱ ምሕረት እንዳደረገለት፣ ቀለበት እንዳደረገለት ለእጁ፣ እርድ አርዶ ድግስ እንዳደረገ፣ ያማረ ልብስ እንዳለበሰው ታሪኩ ይነግረናል። እኔ የሊቀ ልሳናትን ጊዜ እናንተም የአድማጮቹን ጊዜ ላለመሻማት ነው ብዙውን ሀሳብ ዘርዝሬ ከብዙ ምስጢር ጋር ማምጣት ይቻላል። ወደ እሱም አልገፋውና እነኝህን ሶስት ሂደቶች መፈጸም አንድ ንስሐ የሚገባ ሰው ያስፈልገዋል። መጀመሪያ በኃጢአቱ መቆጨት አለበት፣ መጸጸት አለበት። ሁለተኛ ኃጢአቱን ለመናዘዝ መወሰን አለበት። ሁለተኛ ኃጢአቱን ለመናዘዝ መወሰን አለበት። ሶስተኛ ኃጢአቱን ለመናዘዝ መሄድ አለበት። መሄድ አለበት። ንስሐ በስልክ በፍጹም አይገባም። ንስሐ በኢንተርኔት በፍጹም አይገባም። ንስሐ በኢሜል በሌላም በቴክኖሎጂ ባመጣው መንገድ አይገባም። ምክንያቱም ንስሐ የሚገባ ሰው የበደለኝነት ስሜት እንዲሰማው የእግዚአብሔር ምስክር በሆነው በካህኑ ፊት መቆም አለበት። የበደለኝነት ስሜት አንዳንድ ጊዜ ድሮ ድሮ ትዝ ይላችሁ እንደሆን አንድ ሰው በግ ቢሰርቅ ዶሮ ቢሰርቅ የሰረቀውን እያሸከሙ ገበያ መሀል ያዞሩታል። እኔን ያየ ይቀጣ፣ እኔን ያየ ይቀጣ እያለ ገበያ መሀል ይዞራል። እንደዛ የሚያደርጉት ያ ሰው በመንደሩ ሰው ሁሉ ፊት በደለኛ መሆኑን እንዲያስብ እንዲረዳ ነው። አሁንም ኃጢአተኛ ሰው የእግዚአብሔር እንደራሴ በሆነ የእግዚአብሔር ወኪል በሆነው እግዚአብሔር ምስክር አድርጎ በሕዝብ መካከል እንዲያገለግል በሾመው ፊት ካህናት የሕዝብ እንደራሴዎች ናቸው፣ የሕዝብ ወኪሎች ናቸው። በደለኞችን ይዘው በእግዚአብሔር ፊት የሚቆሙ ናቸው ካህናት። እና በካህኑ ፊት ማፈር አለበት ኃጢአተኛ ሰው። በካህኑ ፊት ቆሞ መናገር አለበት። እውነት ነው እግዚአብሔር መሐሪ ነው። እውነት ነው እግዚአብሔር በዓለሙ ሁሉ አለ። እውነት ነው እግዚአብሔር ልቅሶን ይሰማል። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት ግን ኃጢአተኛ ሰው በካህኑ ፊት ቆሞ ስለ ኃጢአቱ ሊያፍር ይገባል። ልክ አይደለሁም አባቴ ይሄን ሰራው፣ ይሄን አደረግኩ፣ ይሄን በደልኩ እያለ በካህኑ ፊት መቅረብ ይገባዋል። ያ ልጅ የጠፋው ልጅ መልእክተኛ አላከም ለአባቱ፣ text አላደረገም፣ ስልክ አልደወለም፣ ኢሜል አልጻፈም። ወይም ደግሞ ስማ በለው ነጋሪ የሚባል ነበረ። እንደው ነጋሪ አላከም፣ እንደው ወሬ ነጋሪም ወደ አባቱ አላከም። ተገኝተዋል ትምረዋለህ ወይ ብሎ አላከበትም። ወደ አባቱ ነው አጎንብሶ የሄደው። ባሪያ አድርገኝ ሊለው፣ ልጅህ እንኳ ልባል አይገባኝም ሊለው ገስግሶ ነው የሄደው። እና ገስግሶ መሄዱ በግንባር መገናኘት ነው። እና እንደው የምትሰሙኝ ወዳጆቼ፣ ወንድሜ ሊቀ ልሳናትም ንስሐ ከካህኑ ጋር በቀጥታ በሚደረግ ግንኙነት የሚፈጸም ነው። በዚህ በውዳሴ ማርያም ትርጓሜ ላይ፣ የሰኞ ውዳሴ ማርያም ላይ ነው፣ ስለ ባስልዮስ ሊቀ ጳጳስና ስለ ቅዱስ ኤፍሬም የሚያወራ አንድ ታሪክ አለ። አንዲት እማዝማደ ነገስት ይላታል። ከነገስታት ወገን የሆነች አዋልደ ነገስት ወገን የሆነች አንዲት ሴት ወደ ባስልዮስ ሊቀ ጳጳስ መጥታ እንዲህ አለችው ይላል። ይቺ ሴት ብዙ ዘመን ኃጢአቷን ትጽፍ ነበረ ይላል። ለምን ቢሉ እንዳይረሳት ኃጢአቷን ትጽፍ ነበር እና ከዕለታት በአንድ ቀን የጻፈችውን ኃጢአት ሁሉ ይዛ ዘርዝራ ልትነግረው ወደ ሊቀ ጳጳሱ ሄደች። ወደ ሊቀ ጳጳሱ ሄደችና ለሊቀ ጳጳሱ ነገረችው። ይሄንን ይሄንን ኃጢአት ሰርቻለሁና ይቅር በለኝ አባቴ ብላ ክርታሱን በሊቀ ጳጳሱ እግር ስር አኖራ ለሊቀ ጳጳሱ ነገረችው ለባስልዮስ። ባስልዮስ እግዚአብሔር ይቅር ይበልሽ ሲላት ኃጢአቷ ሁሉ ተሰረየላት ከአንዲት በቀር ይላል። ከዚያ ቀጥሎ ምን ይላል? ይሄ ቀርቶብኛል አለችው ይላል። አይ እንግዲያውስ ይሄማ ለእኔ አይቻለኝም፣ ሄደሽ ለቅዱስ ኤፍሬም ንገሪው እሱ ይቻለዋል ያስተሰርይልሻል አላት ይላል። ወደ ቅዱስ ኤፍሬም ሄደች ያቺ ሴት ተነስታ ቅዱስ ኤፍሬም ጋር ደረሰች እና ቅዱስ ኤፍሬምን ባስልዮስ ልኮኛልና ኃጢአቴን አስተሰርይልኝ ስትለው ይሄ ለእኔ አይቻለኝም ለሊቀ ጳጳሱ ቢቻለው እንጂ አላት ይልና ዝቅ ብሎ ያለው ቃል አስተማሪ ይሆናል ብዬ ነው ይህን ሀሳብ ያነሳሁት። እንዲህ አለ ይላል። በመመላለሷ ምክንያት ስርየት ታገኝ እንደሆን ብሎ ነው ይላል። ቀኖና ይሆናት እንደሆን አንዴ ወደ ባስልዮስ አንዴ ወደ ቅዱስ ኤፍሬም በመመላለስ ስርየት ታገኝ እንደሆን ነው ብሎ ይህን አደረገ ይላል። በኋላ ስትሄድ የሚሆነውን ነገራት። ሊቀ ጳጳሱ አርፎ ታገኘዋለች፣ በመቃብሩ ላይ ጣዪው ይላታል ኃጢአቷ እና ስርየት እንዳገኘች በኋላ ይናገራል። ይሄ የትርጓሜው ውዳሴ ማርያም ትርጓሜው ማለት ነው። እና ምንድነው ማህበረ ምዕመናን ወዳጆች፣ ይሄን መልእክት የምትሰሙ፣ ይሄ ድምፅ የሚሰማችሁ ሁላችሁም ትልቁ ነገር ንስሐ በግንባር ነው የሚፈጸመው። ሰው እንደ ምሳሌ አንድ logic ነገር ልንገራችሁ። ሰው ሰውን ለመዋሸት የሚቀለው ብዙ ነገሮች አሉ። ለምሳሌ በስልክ መዋሸት ቀላል ነው። በጽሁፍ ጻፍ አድርጎ መላክ ቀላል ነው። የተለያየ ነገር ማድረግ ቀላል ነው። በግንባር ሲሆን ግን የሚሰማው ስሜት የሰው ግንባር ይፋጃል። የሰው ግንባር ይፋጃል። ካህኑ ፊት አንድ ኃጢአተኛ ሲቀርብ ያፍራል። ደግሞ እንዳይሰራ ያተጋዋል። ደግሞ እንዳይሰራ ያተጋዋል። ምናልባት እነኚህ ከኛ ውጭ የሆኑ የፕሮቴስታንቱ ዓለም ሰዎች እንደዚህ ያለውን በካህን ምክር የሚፈጸመውን የንስሐ ስርዓት ላይቀበሉ ይችላል። ይሄን ጥያቄ የጠየቁ ኦርቶዶክሳውያን እንደሆኑ አምናለሁ። ምላሹም ለኦርቶዶክሳውያን ነው እና ይሄንን መፈጸም ነው የሚቻለው እንጂ እንደው በኢሜይል ጻፍ እያደረጉ text እያደረጉ እንዲወድቅ ያለው እንዲያጥፍቻለሁ እያሉ ንስሐ መግባት አይቻልም። ገጽ በገጽ ከካህኑ ጋር መገናኘት ነው። ታዲያ እንግዲህ እንዲህ ነው ካሉ ቀሲስ በሩቅ ያሉ ሰዎች እድል ፈንታቸው ምንድን ነው ሚል ይሆናል። እንግዲህ እድል ፈንታቸው ምንድን ነው? እነኚህ ያሉ ሰዎች ራሳቸውን እንዴት እንደሚጠብቁ፣ ከፈተና ራሳቸውን እንዴት እንዲጠበቁ፣ ኑሯቸው በእግዚአብሔር ፊት ያማረ እንዲሆን ከካህኑ ጋር ምክክር ማድረግ ነው የሚችሉት። ምክክር ማድረግ፣ መንፈሳዊ ድጋፍ ማግኘት፣ counseling የሚባለው ማለት counseling ማግኘት ማለት ይሄን አታርግ፣ ለዚህ ያለ ነገር ለፈተና ያጋልጥሃል፣ በዚህ መንገድ አትለፍ፣ በዚህ አትሂድ እያሉ ካህናት ከብዙ ሕይወት ልምዳቸው ያካፍላሉ። መናዘዝ ግን ሲያስፈልግ፣ መናገር ግን ሲያስፈልግ ያቺ ሴት ከባስልዮስ ወደ ቅዱስ ኤፍሬም፣ ከቅዱስ ኤፍሬም ወደ ሊቀ ጳጳስ ወደ ባስልዮስ እንደተመላለሰችው ወደ ካህናት ሄደው ካህኑን ምስክር አድርገው ለእግዚአብሔር ኃጢአትን መንገር ይገባል። እንደው አብዝቼ እንደሆነ አላውቅም። ሊቀ ልሳናት እግዚአብሔር ይስጥልኝ።
ግሩም ነው አባታችን፣ በእውነት መልእክቱ በጣም በተመስጦ ነው ሁላችን የምንሰማው። እባካችሁ እስከ መጨረሻው ጥያቄውን መልስ እየሰጡ ስለሆነ በመሀል እየገባችሁ መልስ አትሁኑ። እናንተ መልሱ እዚህ እየተሰጠ ነው። ግሩም ትምህርት ነው። ብዙዎች የሚግባቡበት መልስ ነው። ግን ሊቀ ስዩማን አንድ ጥያቄ በዚሁ እዚሁ ላይ ስለ ንስሐ አሁን ባስተማሩን ትምህርት ላይ ነው እና ብዙ ካህናት ንስሐ በስልክ ይቻላል፣ ምክንያቱም ካህን በሌለበት አካባቢ ንስሐ በስልክ መግባት ይቻላል ብለው የሚያስተምሩ ኃጢአትን የሚያናዝዙ ብዙ ካህናት አሉ እና ለካህናቱ መልእክት ማስተላለፍ ይኖርቦታል ወይም ደግሞ አንድ ነገር ማለት ያለቦት ይመስለኛል። ምክንያቱም የማይቻል ከሆነ ከካህን ጋር በሩቅ ሆኖ ምክክር፣ ይሄን አታድርግ፣ ይሄን አታጥፋ፣ እሱ እንዳስተማሩን ይሄን አታድርግ ማለት ሲቻል ንስሐ መቀበል ካህኑስ አጥፍቷል ማለት ነው። አንደኛ ይሄ ነው። ሁለተኛ ንስሐ የገቡ ሰዎች አሉ። በስልክ አሁን ንስሐ የገቡ ሰዎች አሉ። የነዚህ ምዕመናን እጣ ፈንታቸው ምንድን ነው?
በጣም ጥሩ ጥያቄ ነው። እንግዲህ ምንድን ነው መቼም እኔ በስልክ እየነገርከኝ እናዝዝሃለሁ፣ አንተ መውጣት መውረድ የለብህም፣ አንተ መድከም የለብህም ብሎ የሚመክር ካህን እንደው ትምህርተ ኖሎትን እኔ ጠንቅቆ የሚያውቅ ነው ብዬ አላምንም። ይሄ የእረኝነት የኖላዊነት ኃላፊነት በደንብ የገባው ነው ብዬ አላምንም። እንግዲህ ይሄ የኔ ቤተክርስቲያኔ ያስተማረችኝ ቅዱሳት መጻሕፍት የሚነግሩኝን ምስክር አድርጌ ነው የምናገረው እና አንድ ሰው ወደ ካህኑ ወደ አባቱ በዓመትም ቢሆን በመንፈቅም ቢሆን የመሄድ ከአባቱ ጋር የመነጋገር፣ እዚህ ሀገር እኮ ስንኖር መቼም ሊቀ ልሳናት ያውቁታል። ኢንሹራንስ ያለንም ኢንሹራንስ የሌለንም በዓመት አንድ ጊዜ ሁለት ጊዜ ከዶክተር ጋር ተገናኝተን checkup እናደርጋለን አይደል?
እውነት ነው።
ራሳችንን ዶክተሩ ፊት ቀርበን እናሳያለን። ጤነኛም ብንሆን እንኳ እንደው ዝም ብለን ደማችንን ተለክተን ክብደታችንን ኮሌስትሮሉን አሳይተን አይ ደህና ነው ክብደትህን ቀንስ፣ ትንሽ ኮሌስትሮል ጨምሯል ብሎ መካክሮ ይሸኘናል። እና መንፈሳዊ ሐኪሞች ካህናት ናቸው። መንፈሳዊ ሐኪሞች ካህናት ናቸው። እና ካህናትን አባቶችን ማየት መገናኘት ይቻላል። መቼም እንደው ቀላል እንደ ኢትዮጵያ ወይም ለሌሎች ሀገሮች በተለይ እንደ ሰሜን አሜሪካ ላይሆን ይችላል። በምዕራቡ ዓለም በተለይ በዚህ በአረቡ ዓለም ያሉ ወደዚህ ደግሞ ወደ ሩቅ ምስራቅ የሚኖሩ እነኚህ ኢትዮጵያውያን እንደ ሰሜን አሜሪካው እንደ ሌላው ሀገር ብዙ እድሉ ላይኖራቸው ይችላል። ግን ለዚህ ነገር ቁርጠኛ መሆን እንደሚያስፈልጋቸው ግን ነው መምከር የምፈልገው። ከዚያ ውጭ ግን እንደው መናዘዝ ይቻላል ተገቢ ነው ብዬ አንዳንድ አባቶች እንግዲህ የልጆቻቸውን ጭንቀት አይተው የሚናዝዙትን ካህናት እንደው መዝለፍ አይሆንብኝ መውቀስ አይሆንብኝ እንጂ እንደነሱ ማድረግ ይገባል ብዬ አላምንም። እኔ ባይሆን መንፈሳዊ ምክር መስጠት፣ ማስተማር፣ እንዲጸልዩ፣ እንዲሰግዱ፣ እንዲጾሙ እንዲህ አሁን ትምህርቱን ነው የምናገር። ቅድም እኮ ጠቅሻለሁ እኮ አንድ ሰው እግዚአብሔር እንደሚሰማ እኮ እኛ እናውቃለን። እግዚአብሔር በፊቱ ብናለቅስ ኃጢአታችንን ይቅር እንደሚል እናምናለን፣ እናውቃለን። በየትኛውም ዓለም ያለ ሰው ወደ እግዚአብሔር ቢያለቅስ ወደ እግዚአብሔር ቢለምን እግዚአብሔር ይቅር እንደሚለው እንደሚለመነው ሳናውቅ ቀርተን አይደለም። ግን እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ እንደ ቀኖና ቤተክርስቲያን፣ እንደ ሕገ ቤተክርስቲያን፣ እንደ ስርዓተ ቤተክርስቲያን ካነሳ ነው በስርዓተ ቤተክርስቲያን የሚሆነው በዚህ መልኩ ነው እንጂ እንደው በቃ ያንተ ነገር እንዲህ ነው የተዘጋ ነው መንገድ የለህም እያል ሰውን ለማሳዘንም አይደለም። መቼም እንኳን በስልክም በሌላም መንገድ ላገኙት ካህን ምክር መለዋወጡ አይደለም። ሰው ተንበርክኮም ወደ እግዚአብሔር ቢያለቅስ እግዚአብሔር የሚሰማ የሚመልስ አምላክ ነው። ይቅር የሚል አምላክ ነው። ካህን በሌለበት ሀገር መቼም አንድ ሰው ኃጢአትህን ሳታለቅስ ሳትናዘዝ ለእግዚአብሔር ዝም ብለህ ተቀመጥ አንልም። ሰው ተንበርክኮ አልቅሶ ሰግዶ በጸሎት በእንባ በእግዚአብሔር ፊት መደፋት ይችላል። ግን ከካህን ጋር የሚደረገው የንስሐ ግንኙነት ግን በግንባር ነው መሆን እንዳለበት ቤተክርስቲያን የምታስተምረው እና ይሄንን አስረግጬ ለመናገር።
እሺ መምህራችን እግዚአብሔር ይስጥልን። አሁን ምንድነው የብዙዎቹ ጥያቄ፣ እኛ በስልክ ንስሐ ገብተናል፣ ኃጢአታችንን ተናዘናል። ስለዚህ የገባነው ነገር ትክክል አይደለም ወይስ ትክክል ነው? የኛ ዕጣ ፈንታ ምንድን ነው የሚሆነው የሚል ነገር አለና ምን ይመስሎታል መምህር?
ሊቀ ልሳናት ተናግሬያለሁ። ምናልባት እንደው ነገሬን እንዴት እንደምደግመው አላውቅም እንጂ እንዳልኩት ሰው በቤቱ እልፍኙን እንኳ ዘግቶ ወደ እግዚአብሔር ተደፍቶ ቢያለቅስ እግዚአብሔር የሚሰማ የሚመልስም አምላክ ነው። ይሄንኑ ነገር ደግሞ ወደ ካህኑ ደውለው በካህኑ የተናዘዙ እንዲሰርቻለሁ፣ እንዲያድርጊያለሁ፣ እንደዚህ ነው የሚሉ ምዕመናን እግዚአብሔር አይሰማቸውም፣ ስርየተ ኃጢአት አያገኙም ብዬ እኔ ጭክን ያለ የግዝት ቃል እየተናገርኩ አይደለም። እግዚአብሔር እንኳን ወደ ካህኑ ደውለው ይሄን ሁሉ የልባቸውን ጭንቀት እረፍት የነሳቸውን ልክ ቅድም ያልኳት እኮ ያቺ ሴት ኃጢአቷን ዕለት ዕለት እየተነሳች ተመዘግብ ነበር እንደሚለው ማለት ነው። አንዳንድ ሰዎች ሊያነጋግሩን ሲመጡ በክርታስ ኃጢአታቸውን ጽፈው የሚመጡ ሰዎች አሉ እና ልክ እንደዚያ የሚያስጨንቃቸው ሰዎች ወደ ካህኑ ደውለው ከካህኑ ጋር ተመካክረው ተነጋግረው ሊሆን ይችላል። ስለዚህ እግዚአብሔር ገና ከልባቸው የነበረውን ስሜት ያያል። ከልባቸው የነበረውን መጨነቅ ያያል። ከልባቸው የነበረውን የበደለኝነት ስሜት ተሰምቷቸው ልባቸው ለእግዚአብሔር እንዳጎነበሰ እግዚአብሔር ይረዳል እኮ። ግን ሕገ ቤተ ክርስቲያኑ፣ ስርዓተ ቤተ ክርስቲያኑ የንስሐ አፈጻጸም ካህኑ በተገኘበት ካህኑ ባለበት በደለኛውም ሰው በካህኑ ፊት ጎንበስ ብሎ እግዚአብሔር ሆይ እንኳን አንተን ምስክር የሆነውን ካህኑን እንኳ ላየው አልደፈርኩም እያለ እንዲህ ሊገባ ይገባል ለማለት ነው እንጂ እግዚአብሔር የማይሰማ አምላክ እንደው እናንተን አታለላችሁ፣ ተታላችኋል፣ እንደው ምንም ተስፋ የላችሁም እያል እንደው ተስፋ የሚያስቆርጥ ቃል እየተናገርኩ አይደለም። እና አሁንም ግልጽ ከሆነ ሀሳቤ ይሆን።
እሺ መምህራችን እግዚአብሔር ያክብርልን። በእውነት ከቤተ ክርስቲያን አስተምህሮ አንጻር ቤተ ክርስቲያን ከሰራችው ስርዓት አንጻር ያው ከካህኑ ጋር በደለኛው እና ካህኑ ተገናኝተው የሚፈጽሙት አገልግሎት ነው የሚፈጽሙት።